ሰላም ሰራተኛ ትዕግስትን ከቤት ለማባረር ስለምትፈልግ በየቀኑ እያስፈራራች እንዲሁም ደግሞ በጥፊም እያለች እየመታቻትኝ መረር ብላ ከቤት እንድትወጣም ስለምትፈልግ ዛሬም ደግማታለች። አቤልም ግራ በመጋባት የሆነ ሁሉ ቆይ ለምንድን ነው ግን በእኔ ሁሉ ነገር ስቃይ የበዛብኝ? ይህን ያክል አምላኬን ምን ባጠፋ ነው በማለት ፈጣሪውን ተንበርክኮም እያለቀሰ ይለምነዋል። ለሆነው ሁሉ ተመስገን እግዚአብሔር ወይ እባክህን ደግሞ ዛሬ ደግሞ ሁሉን ነገር አስተካክልኝ፣ ግራ ገባኝ። ቆይ ግን ለምንድን ነው እኔን የማሰማኝ እያለ እያማረረም ያለቅሳል። የአቤል ፈተና በጣም በዝተዋል። በተለይ ደግሞ የጠፋችው ነጻነት ተገኝታ አቤልም ነጻ ቢወጣ በጣም ደስ ይል ነበረ። ነገር ግን ደግሞ አንደኛ ሰላም እዚህ ጋር በምታደርገውና እንዲሁም ደግሞ በቤተሰቦቹ ጥላቻ ያላትን ነገር ብዙ ነገር እያየ ይሄን ነገር መቋቋም አቅቶታል። ከዛም ደግሞ ከዚህም በፊት በጥፊ መጥቶ እንዲሁም ደግሞ የጣላትኝ እሷ ምን ሆና ነሆን ሞታ ነው ወይንስ ደግሞ በህይወት አለች የት ነች እያለም በሱ ምክንያት በጣም ተረብሿል። ግራ በመጋባት የሚያዋየውና እንዲሁም ደግሞ ችግሩን የሚነግረው አንድ ጓደኛው አለ። ነገር ግን ደግሞ ያ ጓደኛው ደግሞ ጭራሽም ለሱ እያስመሰለ ከኋላ ግን አቤል ሲያለቅስና ሲያዝን ነው ማየት የምፈልገው፣ አቤል ሲደሰት ማየት አልፈልግም ብሎም ትዕግስትን የቤት ሰራተኛ አድርጎ ከቤቱ የቀጠረላት የእሱን ማንነትና እንዲሁም ደግሞ እሱ የሆነ ነገር ሲሆን ሁሉን ነገር እንድትነግረው በመፈለግ ነበረ። ነገር ግን ለአቤል ጥሩ ሰራተኛ ነች ትጠቅምሃለች ብሎም ከቤት ያስገባት እሱ ነበረ። አቤልን ጓደኛውም በጣም ስለሚያምነው እሺ ብሎ ከቤት አስገብቷት እያለ ነገር ግን ደግሞ ከቤት የገባችው ሰራተኛ ትዕግስት አሁን ላይ የአቤል ነገር በጣም እያሳሰባት ነው። አቤል በጣም ብዙ ስቃይና ፈተና ሲደርስበት ስታይ በጣም ታዝናለች። በተለይ ደግሞ ሰላም ሚስቱ በጣም ስታሰቃየው ስንች እያለ የቀጠራትም ይደውልላትና ነይ ላግኝሽ፣ ምን አዲስ ነገር አለ፣ እንዴት ነው ብሎም ሲጠይቃትኝ ቆይ ግን ለምንድን ነው ይሄን ያክል ጥላቻ ለአቤል ያለ? አቤል ማለት እኮ በጣም ጥሩ ሰው ነው፣ ምስኪን የሚያሳዝን ሰው ነው ስትለው ይኸውልሽ እናትሽን የምትፈልጋት ከሆነ ልንገርሽ አይደለ የአቤልን ጥሩነት ስታወሪ እንዳልሰማሽ፣ አቤልን አንድ ባንድ መበቀል እፈልጋለሁ። አቤል ማለት በልጅነቴ ብዙ ነገር የቀማኝና ያሳጣኝ ጓደኛዬ ነው። እናም የሱን ውድቀት ስለምፈልግ ስለዚህ የገባሽበትን ብትሰሪ ይሻልሻል፣ ያለያ ግን እናትሽን በህይወት አታገኛትም ብሎም ያስፈራራታል። እና እሷም ወደደችም ጠላችም ለእናቷ ስትሰቃየች ስለሆነ ስለዚህ ታዲያ አሁን ታዲያ እናቴ እንዴት ናት ትለዋለች። እናትሽም ጥሩ ሁኔታ ላይ ናለችው። ነገር ግን ደግሞ ስራሽን አስተካክለሽ ስሪ ይላታል። እሺ ብላ እሷም አዝና ወደ ቤቷ ትመለሳለች። ነገር ግን ደግሞ ሰላም መከራዋን የምታሳያትና የምታሰቃያት የሆነ ነገር ስትጠይቃት እሷም በሳቅ ስትመልስላት ጭራሽ በእኔ ሰላም ነው ወይ የምስቂ በማለት በጥፊ ትመታታለች። በጣምም ታለቅሳለች። በቃ በጣም አዘነች። አሁን ላይ በጣም ብዙ ነገር እየሆነ ያለው አቤል ወንድሙ ይደውልለታል። እናም ከቤተ ክርስቲያን መልስ ነበረ እና የሆነ ነገር ነው እማዬም ስላራቀችህ እንደው የምታዋየው ሰው ካለ ላዋይህ ብዬ ነበር የደወልኩልህ ይለዋል። አዎ ችግሬን ሁሉ ሁሉን ነገሬን እና አንድ ጓደኛዬ ነግሬዋለሁ ይላል። አዎ ችግርንና መከራን ለሰዎች ሲነግሩት ትንሽ ይቀላል። እናም አይዞህ አቤልዬ ብሎ ወንድሙም እሺ ይለዋል። እስኪ አሁን ላይ ያለበት ሁኔታ ሰላም በምትሰራው ስራ ቤት መግባትም አስጠልቶታል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰቡ ነው። ቤተሰብ የሆናችሁም ከልብ ነው አመሰግነው። ውድ ቤተሰቦቼ ያው እንግዲህ ለድምጼ ይቅርታ ጠይቃለሁ። ትንሽ ጉንፋን ስላዘኝ ድምጼ ልክ አይደለም። ሁላችሁም ቪዲዮ like፣ share አድርጉ። አሁን ላይ ብዙ ጊዜ ቪዲዮዎችን እየሰራው አይደለም። ነገር ግን ካሁን በኋላ ባለው ጊዜ ጥሩ ጥሩ ቪዲዮዎችን ይዤላችሁ የምመጣ ይሆናል። እናንተም የምታዝናኑበትና የምትማሩበት ቪዲዮ ይዤ ስለመጣ like፣ share፣ subscribe እያደረጋችሁ አበረታቱኝ። እንዲሁም ገና ዛሬ ይህን ቻናል የምትመለከቱ ካላችሁ subscribe አድርጋችሁ የደወል ምልክቷን ተጫኑ። ቀጥታ ወደ ቪዲዮ እንሄዳለን።
መቅደስና ሰላምም አቤልን በጣም ይቅርታ፣ እውነት ለመናገር እኔና ሰላም የነገርን ነገር እውነት ነው፣ እናም እባክህን ይቅርታ አድርግልን ብላ ሁለቱም ተማክረው አቤልን ይቅርታ ይጠይቁታል። ሰላምም አዎ አቤል እውነቷን ነው፣ መቅደስ ያለች ሁሉ በትክክል ነው ትለዋለች። እናም መቅደስም እባክህን አቤል አንተና ሰላም እንደዚህ ስትሆኑ ማየት አልፈልግም፣ እናንተ በጣም ብዙ ነገር አሳልፋችኋል፣ እባክህን ብላም ትለምነዋለች። አቤልም በብስጭት ይኸውልሽ መቅደስ፣ አንቺ ግን ከዚህ ውስጥ ምንም ነገር የምታውቂው ነገር የለም፣ እናም አንቺን አይመለከትሽም ይላታል። መቅደስም እባክህን አቤል እዚህ ቤት እኔም እናንተን ብዬ ነው የመጣሁት፣ እናም በመሀላችሁ እንደዚህ አይነት ነገር ሲፈጠር እኔንም በጣም ይከፋኛል ትለዋለች። አቤልም ይኸውልሽ መቅደስ ልንገርሽ አይደለ አንቺን አልተቀየምኩሽም፣ በቃ በአጠቃላይ ይሄ ነገር አንቺን አይመለከትም፣ እናም አታስቢ፣ ስለዚህ ጉዳይ ዝም በይ ብሎም ይመልስላታል። ሰላምና መቅደስ አሁን ላይ እያስመስሉ ነው ያሉት ሁሉንም ነገር አቤል በተለይ ደግሞ ሰላም አለማስታወሷና እንዲሁም ደግሞ አውቃ እንደሆነ አቤልን እየተጫወተችበት እንደሆነ ሁለቱም ሲያወሩ ተደብቆም ስለሰማቸው አሁን ላይ ሁለቱንም ማመን አይፈልግም። መቅደስን እናም ይኸውልሽ መቅደስ ልንገርሽ አይደለ አንቺ ምንም ነገር የምታውቂው ስለሌለ እናም ይቅርታ አድርጌልሻለሁ ብሎ ይቅርታ አደረገላት። መቅደስም በጣም አመሰግናለሁ በማለት ምስጋናዋን አቀረበች። ሰላምም በመገረም እንዴ አቤል ለእኔስ ታዲያ ይቅርታ አላደረክልኝም እንዴ ብላም ትጠይቀዋለች። ይኸውልሽ ሰላም ልንገርሽ አይደለ እዚህ ቤት የምቆይበትን ምክንያት የረሳሽው እንዳይመሰለኝ ይላታል። ምክንያቱም ደግሞ እዚህ ቤት የምትቆይበት ምክንያት ሰላም ነፍሰ ጡር ስለሆነችና እንዲሁም ደግሞ ልጇን እስከምትወልደው ድረስ እንደሆነም አቤል ማስጠንቀቂያ ሰጥቷታል። እናም ሰላም ይቅርታ አድርግልኝና እንደ ድሮ ተመልሰን ህይወታችን እንኖር እያለችም ትለምነዋለች። አቤል ደግሞ አንቺን በፍጹም አምኜ ከአንቺ ጋር የምኖርበት ጊዜም የለኝም ይላታል። ግን አቤል ከመቼ ዕለት ወዲህ ነው እንደዚህ እኔ ላይ መጨከን የቻልከው? እናም እኮ ጥፋቴን አውቄ ሁሉን ነገር ይቅርታ ጠየቅኩህ። ለምንድን ነው ይቅርታዬንስ የማትቀበል? በማለት ሰላምም ትጠይቀዋለች። አቤልም ይኸውልሽ የምነግርሽ ነገር እየገባኝ አይመስለኝም፣ ለማንኛውም የራስሽ ጉዳይ ብሎ ጥሏት ይሄዳል። አቤል ትለዋለች። ሰላም ያኔ በጣም ተበሳጨች። አቤልም እየተጨናነቀ ያለ እናቱ ጋር ሄዶ ቁጭ ይላል። እናም ተክዞ ቁጭ ሲል እናቱም ይህን ነገር ያየች፣ ቆይ ልጄ አቤል ምንድን ነው ግን እንደዚህ የምትሆነው የሚያስጨንቅ ነገር አለ እንዴ ብላም ትጠይቀዋለች። አይ እማዬ ይሄ ሁሉ ነገር ጠፍቶች ነው ወይ እንዲሁ ልጠይቀው ብለሽ ነው እንጂ ለነገሩ የጭንቀት የሚገባሽ አንቺን ነው ይላታል። ወይንም ደግሞ የሚገባሽ ይላታል። እንዲህ ልጄ ታዲያ ምንድን ነው ይህን ያክል እንደዚህማ ስትሆን ማየት አልፈልግም ትለዋለች። እናቱም በጭንቀት ምንድን ነው ቆይ?